ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
እንዴ ማን ነው እጄን ያስ? እንዴ እግሬም ታስሯል። እንዴ
እንዴ ምንድን ነው እንደ ምራቅ የሚያስጮህ? ነውር አይደለም?
ዶክተር የት ነው ያለሁት? እዚህ ያመጣኝ ማን ነው?
እዚህ የመጣ እንደሆነ ታዲያ እየጮህ ሀገር ትበጠብጣለህ እንዴ? እንደማይህ አእምሮህና ሰውነትህ የሚጠነክሩበት እድሜ ላይ ነው ያለው።
ዶክተር የት ነው የት እንዳለው ልትነግረኝ ትችላለህ? ማን ነው እዚህ አምጥቶ ያሰረኝ?
የእኔ እዚህ መኖር አንድ ነገር ሊያረጋግጥልህና ሊያረጋጋህ አይችልም።
ያስጨንቃል እኮ ዶክተር።
ተጨንቀህ ምን ልታመጣ ነው? ረጋ በል። ያለኸው እዛው ሆስፒታል ውስጥ ነው።
እኔ ዶክተር የተኛሁበት ክፍል ይህ አልነበረም ወይስ አእምሮዬን ስቼ ነው?
ልክ ነህ።
ልክ ነህ?
አዎ፣ የተኛህበት ክፍል ይሄ አልነበረም።
አእምሮዬ ልክ ነው።
እኔ ነኝ ወደዚህ ክፍል ያስመጣው።
ተመስገን ተመስገን። እኔ ደግሞ ምን ተፈጠረ ብዬ ደንግጬ ነበር።
የት ያለ መስሎ ነው የደነገጥከው?
እንዴ ቆይ እጄስ እግሬስ ለምንድን ነው የታሰረው? ንገረኝ እንጂ ዶክተር። ለምን ቆመህ ታየኛለህ?
ትንሽ ስትቆይ ትደርስበታለህ።
ትደርስበታለህ? ምኑ ነው የምደርስበት?
የታሰርክበትንና ደግሞ እዚህ የመጣህበትን።
ለምንድን ነው የታሰርኩት? ለምንድን ነው እዚህ ያመጣችሁኝ?
ትነቃለህ ብዬ ከገመትኩት 10 ሴኮንድ ቀድመህ ነው የነቃኸው።
ለምን ዶክተር? ራሴን አመመኝ ስልህ የሆነ ኪኒን በሻይ ዋጠው ብለህ ሰጠኸኝ። ከዛ አሁን ገና መንቃቴ ነው። ምንድን ነው ያዋጥከኝ ዶክተር?
አሁን 6 ሰዓት ተኩል ሆኗል። እዚህ መስኮት የለም። ወዴት ነው የምታየው?
ጠዋት 2 ሰዓት ላይ ኪኒኑን ሰጠኸኝ። 4 ሰዓት ተኩል አስተኝተህ ተጫወትክብኝ። ምሳ እንኳን ሲያመጡ አይቀሰቅሱኝም።
6 ሰዓት ተኩል ነው ከሌሊቱ።
ከሌሊቱ? ወይኔ ወይኔ፣ በነፍሴ እየተጫወትክብኝ ነዋ።
እኔ በነፍስህ አልጫወትም። በገዛ ነፍስህ የምትቀልድ አንተ ራስህ ነህ።
አንተ ነህ በነፍሴ የምትቀልድ። አሁን ትፈታኛለህ አትፈታኝም?
የመጣሁት ላክምህ እንጂ ልፈታህ አይደለም።
እኔ ሕክምናዬን ጨርሻለሁ። የከፋ ችግር ላይ ሳትደርስ በፊት ብትፈታኝ ይሻላል።
አክምሃለሁ።
እንኳን አሁን አገግሜ ከሆስፒታል ትወጣለህ በተባልኩበት ቀን ሩሄን ስቼ እዚህ ሆስፒታል የመጣሁ ቀንም አልታሰርኩ። አሁን ትፈታኛለህ አትፈታኝም?
አልፈታህም።
ነግሬሃለሁ፣ ፍታኝ። ኋላ የተነሳው እንደሆነ እገልሃለሁ።
እምፈታ ቢሆን አላስርህም ነበር። እንደማይህ በዚህ ሁኔታ ላክምህ አልችልም። ስለዚህ በምትረጋጋበት ጊዜ ተመልሼ እመጣለሁ።
ዶክተር ሳትፈታኝ እንዳትሄድ ነግሬሃለሁ፣ እንዳትሄድ።
ሳልፈታህ እየሄድኩኝ ነው። ቻው
ዶክተር። እጮሃለሁ፣ እጮሃለሁ።
ቻው፣ ሄጃለሁ።
እሺ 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 ዶክተር ረጋ እላለሁ። እሺ በፈጠረህ አምላክ በፈጠረህ ጥለኸኝ አትሂድ።
እፈራለሁ እንዳትለኝ
ዶክተር። ይታይ ምናምኒት የሌለበት ባዶ ክፍል ውስጥ ምክንያቱን በማታውቀው ነገር ታስረህ ብቻህን ስትተው እንዴት አትፈራም?
ያንተ እኮ ምክንያት አለው። እየታከምክ ነው።
ሆስፒታል ውስጥ ለመሆኔ እንኳን እርግጠኛ አይደለሁም።
እንግዲያው እርግጠኛ ስትሆን እመጣለሁ።
እባክህ እባክህ ጥለኸኝ አትሂድ፣ ወይም ሰው ጥራልኝ።
የምንስማማ ከሆነ እኔ እቆያለሁ።
በቃ ተስማምቻለሁ።
በምንድን ነው የተስማማው?
በምትለውም ሆነ በምታስበው። ለነገሩ አክመህ ለዚህ ያበቃኸኝስ አንተው አይደለህ?
በጣም ጥሩ። እንግዲያው ስራዬን እጀምራለሁ። ማለቴ ሕክምናዬን።
እሺ፣ ቶሎ ቶሎ አክመህ ፍታኝ።
ስለ መፈታቱም እርግጠኛ ነህ?
አትቀልድ ዶክተር።
እርግጠኛ ነህ ወይ?
ተው እንጂ ዶክተር። ምን አድርጌ ነው የምታስፈራራኝ?
ማስፈራራቴ አይደለም።
ታዲያ ምን እያደረግክ ነው?
እያከምኩህ ነው። ሕክምናችንን መቀጠል እንችላለን። አንተ ጎብል።
አዎ አዎ፣ ምን እንደምትሰራ ባላውቅም ሕክምናን ብትቀጥል ሳይሻል አይቀርም። አንተን ማመን እንጂ ሌላ ምን አማራጭ አለኝ?
ታምነኛለህ?
ወድጄ።
ከእንግዲህ ካንተ አንዲት ቃል መስማት አልፈልግም። ስለዚህ በጸጥታ ታዳምጠኛለህ። አሁን አንዲት ቃል ፈቅጄልሃለሁ።
እሺ እሺ።
በጣም ጥሩ። አሁን እኔ እናንተ ያለነው ከሆስፒታሉ ህንጻ ውስጥ ከሁለተኛው ምድር ቤት ነው።
ምድር።
ጸጥ በል። ከዚህ አናት ላይ ያለው የመጀመሪያው ምድር ቤት ልዩ ልዩ ላቦራቶሪዎች፣ ፋርማሲዎች፣ ድንገተኛ ክፍሎች፣ ማህፀን ምርመራ፣ ሌላም ያለበት ነው።
አሁን ይሄ ያለንበት ምድር ቤት ነው?
አዎ፣ ሁለተኛው ምድር ቤት።
ተቀብሬ ያለሁ።
ወጣት፣ እንድትናገር አልፈቀድኩልህም።
ዶክተር፣ እኔ ካልሞትኩ በስተቀር ከአራተኛ ፎቅ ወደ ምድር ቤት፣ ያውም ወደ ሁለተኛው ምድር ቤት ልታመጡኝ አትችሉም።
እዚህ ካንተ ጋር ሆኜ መጫወቴን የወደድከው አትመስልም። ብሄድ ይሻላል።
ጨዋታ? እሺ፣ እሺ፣ ዝም እላለሁ።
ጥሩ። ይሄኛው ሁለተኛው ምድር ቤት፣ አሁን እኔ እናንተ የምንገኝበት ደግሞ ለቅዝቃዜው ሲባል አብዛኛው ለንብረት ማከማቻነት ነው የሚያገለግለው። ደረጃውን ስትወርድ በግራ በኩል ያለው ቦታ ብቻ ኩሽና ሆኖ ያገለግላል። ጠቅላላ የበሽተኞችና የአዳሪ ሰራተኞች ምግብ የሚሰራው እዛ ነው። ከደረጃው ወደ ቀኝ ወደዚህ ስትመጣ መጀመሪያ የሚገኘው አዳራሽ የመድኃኒት ማስቀመጫ ለሆስፒታሉ ፋርማሲና ለየክፍሎቹ ከመከፋፈሉ በፊት የሚቀመጥበት ነው። አሁንም ቀጥሎ በቀኝ ያለው የጽዳት ዕቃዎች የሚቀመጡበት ነው። በጽዳት ዕቃዎች ማስቀመጫና አሁን ሁለታችን ካለንበት ክፍል መካከል ያለው ሰፊ ክፍል ደግሞ የደም ባንክ ነው። ቀጥሎ በቀኝ በኩል ያለውን ክፍል መገመት ትችላለህ።
እኔ የታሰርኩበት ክፍል ነው።
ትክክል ነው። ከዚህ ቀጥሎ ባናትህ በኩል ያለው ክፍልስ?
ዶክተር፣ በወሬ ነው እንዴ የምታክመኝ?
መልስ።
እንዴት ላውቅ እችላለሁ? አላውቅም።
እንግዲያው እኔ እነግርሃለሁ። ልብ ብለህ ከሆነ በዚህ በኩል ካለው ግድግዳ ይልቅ ይሄኛው ከዚህ ቀጥሎ ያለው ክፍል የሬሳ ክፍል ነው።
ምንድን ነው ዶክተር? ዶክተር፣ ምን ነው ደህና አይደላችሁ?
ሲስተርዬ፣ ሲስተርዬ፣ አድኝኝ፣ አድኝኝ፣ ሊገለኝ ነው፣ ሊገለኝ ነው፣ አድኝኝ።
ሲስተር፣ ታውቂበት እንደሆነ እባክሽ እንዲረጋጋ አድርጊው። ምን መሰለሽ፣ ትንሽ ነካ አድርጎታል።
ውይ አፈር በበላው። አይዞህ የኔ ልጅ።
ሲስተርዬ እባክሽ ፍቺኝ፣ ይሄ ሰውዬ ሊገድለኝ ነው።
ምስኪን። እስቲ መንሰፍሰፍን ትተህ ጸጥ ለማለት ሞክር። የአእምሮ ጭንቀት ሊሆን ይችላል።
እኔ ምንም ጭንቀት የለብኝም። ይሄ ሰውዬ ሊገለኝ ነው። ሞቼ ከምትጸጸቺ አሁን ብትረጂኝ አይሻልም?
ድንገት ምን ነካው ዶክተር?
ይሄ ወጣት እዚህ ሆስፒታል ከገባበት ጊዜ ጀምሮ paranoic እንደሆነ ጠረጥር ነበር። ስለ ጀግንነቱ ሲያወራ የካራቴ ፊልምን ያስታውስሻል። ብቻውን የአንድ ወረዳ ሕዝብ ደብድቧል። በውበቱ ተማርካ አንዲት ልጅ ድንገት ቲያትር መጫወቷን እንዳቋረጠች ነግሮኛል።
ይሄ ሰውዬ ምንድን ነው የሚቀባጥረው?
ዓለም በሙሉ በሱ ላይ ያደመም ይመስለዋል። አሁን ደግሞ እንደተረዳሁት ውስጡን ወጥሮ የያዘው ጭንቀት ራሱን ወይም ያገኘውን ሰው ቦጫጭ ቦጫጭ የሚል ስሜት ይሰጠዋል።
እኔ አንተ አውሬ፣ እኔ አውሬ አይደለሁም።
አሁን አንቺ ልትመጪ ስትይ አፉን በመሐረብ ልጠርግ ስል ድንገት ጣቴም ለቀም አያደርገኝ መሰለሽ? ጩኸት አልሰማሽም?
እንዴ ሰምቻለሁ። ግን ተረፍክ ዶክተር?
እኔ ነኝ የጮህኩት። ራሱ ነክቶኝ ነው ራሱ የጮኸው።
ይሄውልሽ አላልኩሽም?
ኧረ እንዴት አይነት ውሸታም ነው ሲስተር፣ አትስሚው። አንቺ እንድታምኚው ለማድረግ ነው የባጤ ቋጡን የሚያወራው። እባክሽ ሲስተር ሕይወቴን አትርፊልኝ።
አይዞህ አይዞህ፣ አሁን ነው ያለሁኝ። ትንፋሽን ሰብሰብ አድርግና ለትንሽ ጊዜ ዝም በል።
እሺ ሲስተር፣ ብቻ አንቺ ካጠገቤ አትሂጂ።
አልሄድም አልሄድም፣ አይዞህ። አንተ ግን ያዘዝኩህን ፈጽም። እሺ? ትእዛዜን ካልፈጸምክ ግን ጥዬ እሄዳለሁ። ትእዛዜን ካከበርክ ግን እንደ እናት ሆኜ እንከባከብሃለሁ። እሺ በል።
እሺ።
ዶክተር ዛሬ በድንገት ምን አገኘው?
አልገባኝም። አእምሮ ትክክል አያስብም። Delirious ነው። እንዲያውም አንዳንድ ጊዜ hallucinate ሳያደርግ አይቀርም። ጭራሽ በአካባቢው የሌለ ነገር ነው የሚቀባጠረው።
ስልክ ፈልጎ ነበር እኮ የመጣሁት ዶክተር።
ኦ okay። እንግዲያው ከበሽተኛው ጋር ትቼሽ ልሄድ ነው።
አይ ታስሯል፣ ምንም አያደርገኝም።
Take care፣ aggressive ስለሆነ ተጠንቀቂ። ሲለው ደግሞ ተለማማጭ ይሆናል።
ምስኪን ከመቼው ነው እንዲህ የተበላሸው? ጠዋት እኮ ደህና ነበር።
ሲስተር።
አቤት የኔ ወንድም።
ከአልጋ ጋር ተጠፍሬ ስታየኝ አላሳዝንሽም?
አንጀቴን የተንሰፈሰፈልህ።
ታዲያ ምን አለ ብትፈቺ?
ኦኦ ላንተው ተብሎ እኮ ነው የታሰርከው።
ዛሬ ከሆስፒታል ትወጣለህ ተብዬ ነበር እኮ።
የአእምሮ ነገር እኮ ይሄው ነው፣ ሳይታሰብ ነው ግንፍል የሚለው።
ኧረ እባክሽ ሲስተር ስሚኝ፣ ዶክተር በፍጹም ውሸቱን ነው።
ከዚህ በፊት እንደዚህ አድርጎ ያውቃል?
ውሸት ነው እያልኩሽ ሰውየው ሊገለኝ ነው ወዲህ ያመጣኝ።
ይኸውልህ አንተ ምናልባት የአእምሮ ጭንቀት ይኖርብሃል።
እኔ ምንም የአእምሮ ጭንቀት የለብኝም። አሁን ነው ዶክተሩ ያስጨነቀኝ፣ ሊገለኝ ይፈልጋል።
ይኸው አሁን ይሄ አንተ በአእምሮ የፈጠርከው ሐሳብ ነው።
በአእምሮ የፈጠርከው? አሃ በአእምሮ የፈጠሬ ነዋ። ከአራተኛ ፎቅ ወርጄ እዚህ ሁለተኛ ምድር ቤት ከሬሳ ክፍል ጎን ባለ ክፍል ውስጥ የተኛሁት።
ሬሳ ክፍል?
አዎ ሬሳ ክፍል። ያኛው ግድግዳ በጣትሽ እስኪ ሂጂና ንኪው። አዎ አዎ እሱ ንኪው። አሁን ደግሞ ይሄኛውን ንኪው። ታዲያስ ይሄኛው ሬሳ ክፍል ስለሆነ አይደለም የሚቀዘቅዘው? ምን ታይኛለሽ? ውሸቴን ነው?
ሰው ከመቅጽበት አእምሮውን ሊስት ይችላል ለካ። እውነትም ይሄ ልጅ paranoid ነው።
አየሽ፣ መልስ የለሽም። መልስ የለሽም።
አይዞህ የኔ ወንድም አይዞህ። እስቲ ጸጥ በልና ስለ ራስህ ብቻ አስብ። ስለ ሌላ ምንም ነገር አታስብ። እሺ? እንደውም ለምን አላጫውትህም? ይኸውልህ በቀደም እዚህ ሰፈራችን ምን አየው መሰለህ? ልጁ እንዳንተው ልጅ ነው፣ እድሜ አትበላለጡ። ጠቅላላ ሁኔታው አንተን ይመስላል። በቀደም ሳየው ብቻውን እያወራ ይሄዳል። አሳዘነኝና ምን ሆኖ ነው ብዬ ጠየቅኩኝ። አፈር ይብላኝ ምስኪን በፍቅር አብዶ ነው አሉ።
እኔ አላበድኩም። ምን አለ ብትፈቺኝ?
ኦ ዶክተር ይቆጣል። ወይም ምናልባት የአእምሮ ጭንቀት ረገብ ሲል።
እኔ የአእምሮ ጭንቀት የለብኝም።
እየጮህክ እኮ ነው የነገርከኝ። ይኸው ይሄ ራሱ ጭንቀት እንዳለብህ ይመሰክራል።
ፍቺኝ።
አየህ፣ በዚህ ሁኔታ ባትታሰር ራስን ልታጠፋ ትችላለህ። አሁን ዶክተሩ ትክክል መሆኑ ታወቀ።
ሁላችሁም እብዶች ናችሁ።
ልክ ነህ። እኛ አሁን አንተ ባለህበት ሁኔታ አንጻር እኛን ስትመለከት ግን አንተ ነህ እያበድክ ያለኸው።
ወይኔ ፈጣሪ፣ እውነት አብጄ ይሆን?
አዎ አዎ፣ እንዲህ ሁኔታውን ከተቀበልክ ቶሎ ልትድን ትችላለህ። ምክንያቱም ለሰው ልጅ የመጀመሪያው ሐኪም ራሱ ባለቤቱ ነው ይባላል።
ውሸት ነው ውሸት። እኔ አላበድኩም። እናንተ ናችሁ እንዳብድላችሁ የምትፈልጉት።
ተው እንጂ እንዴ! ያንተማ በደለኛ የሚሰጠው ጥቅም ያለ ይመስላል?
አላውቅም አላውቅም አላውቅም። ሴትዮ መተሽ ብትፈችኝ ይሻልሻል።
ተግባባችሁ?
የሚያሳዝን ነው ዶክተር። ሰው በአንድ አፍታ እንዴት እንደዚህ ሊሆን ይችላል? እንዴት ያለ ተጫዋች ልጅ ነበር እኮ።
የባህሪ ለውጡን ተገንዝበሻላ?
በደንብ በደንብ ተቀይሯል። ይሄ የታሰረበት ገመድ በቂ አልመሰለኝም። ሰንሰለት ፈልጌ ባመጣስ?
አብደሻል እንዴ ሴትዮ? እንደ ውሻ በሰንሰለት ይታሰር ትኛለሽ እንዴ?
ይኸው ከበጠሰ አደገኛ ሁኔታ ሊፈጠር ይችላል ዶክተር።
ያን ያክል እንኳን የሚያሳስብ አይደለም። መሄድ ትችያለሽ።
እንዳትሄጂ እንዳትሄጂ ሲስተርዬ፣ አጥፌ ይሄ ሐኪም ነው ነግሬሻለሁ። በኋላ ሞትና።
መልካም፣ አሁን ስራችንን እንጀምራለን።
እንዳትጠጋኝ ሰውዬ።
ምን ማድረግ ትችላለህ? እጠጋሃለሁ።
እጮሃለሁ።
ፈቅጄልሃለሁ። ጩህ።
አልጮህም።
እንግዲያው ጸጥ እንዳልክ አፍኜ እገድልሃለሁ። ጨረስክ?
ጨርሻለሁ።
ቅድም እንደነገርኩህ ከዚህ ቀጥሎ ያለው ክፍል የሬሳ ክፍል ነው።
ነርሷም ግድግዳውን ነክታ አረጋግጣልኛለች።
ከመሞትህ በፊት የምትናገረው አለ?
ዶክተር፣ እኔ እኮ መሞት አልፈልግም።
የሚገርም ስሜት አይደለም።
ማረኝ ዶክተር፣ ማረኝ።
ምህረትን ከአእምሮህ ብታወጣው ይሻላል። እርሳው።
ምን በደልኩ? እሺ ምን አረኩ ዶክተር?
እስቲ በደንብ ተመልከተኝ። ከዚህ በፊት የምታውቀኝ አይመስልህም?
እዚህ ታምሜ ከመምጣቴ በፊት ነው?
አዎ፣ ከአንድ ከ3 ወር በፊት።
አላውቅህም፣ አላወኩህም።
በደንብ ተመልከተኝ።
አይ አላወኩህም።
ዋሽተሃልኝ።
እንጂ በደንብ ታስታውሰኛለህ።
አልዋሸሁም። ኧረ
ምናልባት እኔንና አንተን ያገናኘን ሁኔታ ብዙ ስለሚገጥምህ ዘንግተኸኝ ይሆናል።
ምንድነው አንተንና እኔን ያገናኘን ሁኔታ?
ከበሽታ ትንሽ እንዳገገምክ ሰፈርህ የት እንደሆነ ጠይቄ ነበር።
እኔም ነገርኩ።
አዎ፣ ሰፈርህ አንድ ቀን አንዲት አሮጊት እረዳለሁ ብዬ መጥቼ ነበር። ሴትየዋ ጋር ከጠበቅኩት ሰዓት በላይ ስለቆየሁ ከቤታቸው ስወጣ ከምሽቱ 5 ሰዓት አልፎ ነበር።
መቼ ነበር?
ያለፈው ጥር አጋማሽ ላይ። እኔ አገር አማን ነው ብዬ ተዝናንቼ የአገሬን ዘፈን እያፏጨሁ ስጓዝ
ድንገት አንድ ሰው ማጅራትህን በዱላ ጣለ። እኔ ነበርኩ።
አሃ፣ አሁን አስታወስክ።
ከዛ ደበደብኩ።
ባጭር ቃል ደበደብኩህ አልክ። ወገርከኝ እንጂ እግር ስር ወድቄ በጭቃ ጭምልቅልቅ ብዬ የፈለግከውን እንድትወስድ ነፍሴን ብቻ እንድታተርፍልኝ ለመንኩ።
የምጦራት አያት አለችኝ። እህቴ 7 ወልዳለች፣ ሚስቴ መንታ አርግዛለች እያልክ ያለቀስከው አንተ ነበርክ። ይህንን ሰው አንድ ቀን ባየሁት ብዬ እመኝ ነበር።
ይህን ያህል ተናግሬ ነበር።
ቀባጠርክ እንጂ ምን ያህል ቀባጠርከው አለ። የእናቴ 18ኛ ልጅ ነኝ። 8 ወልጃለሁ። አንዱ ዩኒቨርሲቲ ገብቷል። እኔ ወንድ ልጅ እንደዚያ ሲርበተበትና ሲያለቅስ አይቼ አላውቅም።
ደረቴ ላይ 40 ቁጥር እግርህን ተክለህ አንተኑ የሚያክል የልኳንዳ ቢላ ተሸክመህ እንዴት አልርድ፣ እንዴት አላለቅስ? በቢላው ብትጭረኝ እንኳ በቲታነስ እሞት ነበር።
ያንተን ልፍለፋ አዳምጣለሁ ብዬ በፖሊስ ልያዝ ነበር። ያው አንተም ሕይወት ተረፈልህ።
ለዚህች ለዛሬዋ ቀን ነው የተረፍኩት። አንተ አረመኔ! እኔ ሐኪም ነኝ፣ እንዳንተ በቢላ ሰው አላርድም። እዚህ በር ላይ የጋዝ ሲሊንደር አስቀምጫለሁ። እንደምታየው ይህ ክፍል ምንም መፈናፈኛ ቀዳዳ የለውም። ሲሊንደሩን እዚህ አምጥቼ ከፍቼው በሩን ዘግቼብህ እወጣለሁ። አንተ ቀስ በቀስ አየር ታጣና ትሞታለህ። ቻርትህ ላይ ሲቃዥ ራሱን አፍኖ ገደለ ብዬ ጽፋለሁ። ምን ነው ዝም አልክ?
ምን እንድልህ ትፈልጋለህ?
ኑዛዜ የለህም?
ያለኝን ሀብት በሙሉ ለአንተ ሰጥቼሃለሁ። ልትጽፈው ትችላለህ?
አመሰግናለሁ። ሌላ የምትናገረው የለም?
አለኝ።
5 ደቂቃ ሰጥቼሃለሁ።
እኔ እንዳንተ በዚህ ዓለም ላይ ያልተፈጠሩ ሰዎችን እየቆጠርኩና እያለቀስኩ እንድትምረኝ አልለምንህም።
አትፈራማ?
ምክንያትን ስላወቅኩ አዎ።
ሌላ የምትለው አለ? የሰጠሁህ ደቂቃ አላለቀም።
ካልበቃኝ ትጨምርልኛለህ። ሳታቋርጠኝ ጸጥ ብለህ እንድታዳምጠኝ እፈልጋለሁ። እኔ እስካሁን ከሰው በታች እንደሆንኩ አድርጌ ራሴን ወስደው ነበር። ከሰው በላይ እንኳን ባልሆን የምበልጣቸው ሰዎች እንዳሉ አሁን አምኛለሁ። ቢያንስ ቢያንስ ካንተ እሻላለሁ። ሳቅ። ምክንያቱም ከመሳቅ በቀር ሌላ የምታደርገው ነገር የለም። የተደላደለ ደሞዝ እየበላህና የተደላደለ ኑሮ እየኖርክ ለምትሰራው ስራ ከበሽተኛህ ምስጋና ትጠብቃለህ። እንደገና ደግሞ ከዕለታት አንድ ቀን ሕይወትህን ለማጥፋት ያስፈራራህ ሰው እጅህ ላይ ስለወደቀልህ ብቀላህ እንዲጣፍጥልህ በደንብ አክመህ አዳንከው። ለሕይወቱ ሳስተህ ሳይሆን በተፈጥሮ በእግዜር በሽታ መሞቱን እንደ ሽንፈት ቆጥረኸው ሕይወቱን አትርፈህ አሰቃይተህ ልትገድለው ተዘጋጅተሃል። ያን ጊዜ ከምንከረፈፍ ገድዬህ ቢሆን ዛሬ ከምታሴረው ወንጀል አድንህ ነበር።
ምን ነው ያንተን ወንጀል ረሳኸው ወጣት? ያንተን ጨለማ ውስጥ ተገን መያዝ ያልያጠኑ የዋሃን ሰዎችን የምትጨፈጭፈው የሌሊት ጭራቅ ነህ። ሕፃን አዛውንት የማትመርጥ ሁሉንም በዛ ቢላህ የምታርድ አረመኔ ነህ።
እኔ አንተ እንደምትለው አይነት ሰው አይደለሁም። ቢብስብኝ ችግር ቢጠናብኝ አስፈራርቼ ገንዘብ ልዘርፍ ወጣሁ።
አስፈራርቼ የረሳው ይመስልሃል? በዛገ ቢላህ ስተኸኛል እኮ።
ልገድልህ ሐሳብ በጭራሽ አልነበረኝም።
ይቺ እጄ ላይ ስለወደቅህ ያመጣሃት ዘዴ ነች።
እንዳልገልህ ምን ያግደኝ ነበር? የዛገ ቢላ ደረት ላይ ሰክቼ ገፍፌ ብሄድ ምን ያግደኝ ነበር?
ጮኩኛ። ጩኸቴን ተከትሎም ፖሊስ መጣ።
ፖሊስ ከመምጣቱ በፊት ስንት ደቂቃ ነው ልፍለፋን አዳምጥ የነበረው?
ያን ጊዜ ልትገድለው የነበረው ሰው አሁን ሕይወትህን ከሞት ያተረፈው ሐኪም መሆኑን ስታውቅ ምን ተሰማ?
ያን ጊዜ ሳልገልህ በመሄዴ ተጸጽቻለሁ።
የተጸጸትከው እጄ ላይ ስለወደቅክ ነው። እኔ ደግሞ ለሰው ነፍስ ቅንጣት ታክል ርህራሄ ለሌለው ልበ ደንዳና ጎረምሳ ምህረት የለኝም።
ምህረት የጠየቀህ የለም።
እንደማታገኛት ታውቃለህ።
እኔ ደግሞ ዛሬ ከከተማችን አንድ አደገኛ የከተማ ሽፍታ እቀንሳለሁ።
ዝም በል። ታስሬ ነው እንጂ እንዲህ አትቀልድብኝም ነበር። እኔስ ነጻነት ኖሮት የሚንቀሳቀስ ሰው ነው ልገል የነበረው። አንተ ግን ሰዎች ሕይወታቸውን እናድናለን ብለው በሚተማመኑበት ሆስፒታል ውስጥ በዛ ላይ አስረህ እያሰቃየህ ነው የምትገድለው። እንደማይህ ዛሬ የመጀመሪያ አይደለም፣ የለመድክ ወንጀለኛ ነህ።
እኔ ባንተ አፍ ወንጀለኛ አልባልም። እርግጥ እበቀልሃለሁ።
ወንጀለኛ ነህ። ካንተ በላይ ምድሪቱ ወንጀለኛ የፈጠረች አይመስለኝም።
የሚገርም ነው። አንዲት የይቅርታ ቃል ካፍህ ብትወጣ ሕይወትህን አተርፍልህ ነበር።
እባክህ በወንድ ልጅ አምላክ ማረኝ። የእናቴ 18ኛ ልጅ ነኝ። 8 ወልጃለሁ፣ አራቱን ድሬያለሁ።
ዝም በል! እንድትቀልድብኝ አልፈቅድልህም።
እግርህ ላይ ወድቄ ኦ ትልቅ ሆይ ማረኝ እንዳልልህ አስረኸኛል። ሕሊናዬን መርዤ አእምሮዬን አቁስዬ ከኔ በላይ የወንጀለኞች ቁንጮ የሆነውን ሰው ይቅርታ አልጠይቅም። ያን ያስፈራራህበትን መርዝ አምጣና ነፍተህ ውጣ። ጸጥ ብዬ እምባ ሳይወጣኝ በጠራ ሕሊናዬ እሞታለሁ።
ሕሊና ያለህ አትመስልም።
የለም፣ እናንተ የተማራችሁት ብቻ ናችሁ ሕሊና ያላችሁ። እኛም ያልተማርነው ያጣን የነጣን ድሆች ቢያንስ ቢያንስ የሕሊና ሀብታሞች ነን።
አታስቀኝ፣
አታስቀኝ፣ አታስቀኝ አልክ ዶክተር። ቅድም እዚህ ለምን እንዳመጣኸኝ ነግረኸኛል። አንተስ ያንተን ማጅራት ለምን እንደመታው ጠይቀኸኛል?
ያልደከምክበትን ለማፈስ ነዋ። ሌላ ምን ምክንያት ይኖርሃል?
የእናንተኑ የምሁራኑን ቃል ልጠቀምና ካፍንጫ ያራቀ ግምት ነው።
እሺ፣ ካፍንጫ የራቀ ግምትህን አምጣው።
ግምት አይደለም፣ ሕይወቴን ነው ማሳይህ። አንተ ማጅራቴን ተመታሁ በምትልበት ቀን፣
በተመታሁባት ምሽት፣
በተመታህባት ምሽት የዛን ዕለት ጠዋት እዚህ ሆስፒታል ነበርኩ። ጓደኛዬ ወልዳ እሷን ላወጣ ነበር የመጣሁት።
ጓደኛዬ
ሚስቴ ነች ብለህ ግልጽ ይሆንልሃል።
አንተ ሚስት አለህ?
ምን ነው አንሳለሁ?
ይሁን ይሁን፣ ደህና ቀጥል።
እኔ ካሮጊት እናቴ ጋር ነው የምኖረው። አንድ ታላቅ ነበረኝ። የት እንደደረሰ አላውቅም። ከኔ በታች 5 ውሬዎች አሉ። አባታችን ከመሞቱ በፊት ከሞላ ጎደል ቤት እንሰባሰብ ነበር። እሱ ከሞተ በኋላ እኔ ሽቀላ ጀመርኩ። አንዳንዶቹ ሰፈር ይላላካሉ፣ ትንንሾቹ በየመንገዱ ይለምናሉ። ሳያቸው ካጋጠሙኝ ምን ተፍረቴን እቆጣቸዋለሁ ወይም እንዳላየሁ አልፋለሁ። ከነሱ ውጪ እናታችንን መርዳት የኔ ጉዳይ አድርጌ ወስጄዋለሁ። እናታችን በሽታውም ድህነቱም ተነባብሮ ከቤት አላስወጣት ብሏል። እኔ ካገኘው የቀን ስራ ካጣሁም በየመንደሩ የሴት ዘንቢል ስሸከም ውላለሁ። እዛው እኛ ሰፈር ደግሞ ስሜነሽ የኔ ጓደኛ ሆናለች። እናቷም አባቷም ሞተው እዚህ ምድር ላይ ብቻዋን ናት። በኋላ አብረን መኖር ጀመርን። እሷ፣ እኔና እናቴ። መቼም ውሬዎቹን ሳንቆጥር አኗኗራችን እንደ ባልና ሚስት ነው። ሁለታችንም በየፊናችን ሸቃቅለን ማታ እንገናኛለን። አረገዝኩ ካለችኝ በኋላማ በቃ ባል መሆኔ ታወቀኝ። እናቴም አያት መሆኗ በጣም አስደሰታት። እኔም ደስ አለኝ። ያደግኩ መሰለኝ። ጥሬ ተጣጥሬ የሆነውን ሆኜ የሚመጣውን ችግር ተቋቁሜ ልጄን ላሳድግ ወሰንኩ። ተምሮ ሐኪም፣ ፓይለት፣ መሐንዲስ ሲሆን ይታየኝ ጀመር። በህልም ቅቤ መጠጣት ማለት ይሄ አይደለም። የመጀመሪያው ችግሬ ግን ልጁ የተወለደ ቀን ተጀመረ።
ኦ ምን ነካው?
መልካም ነገር ለማየት የጓጓ ይመስል በ7 ወሩ ከተፍ አለ። ድህነቴን ቀበሌ አስመስክሬ እዚህ ገብታ እንድትወልድ አደረኳት። እሷን እዚህ ትቼ እንደ አቅሚቴ የሚጠጣ ነገር ላመጣ ቤቴ ሄጄ ስመለስ ዘበኞቹ አላስገባሉኝ። ሚስቴ ልትወልድ ገብታለች ብላቸው የማሾፍ መስሏቸው ሊመቱኝ ተጋበዙ። እኔ እዛ ቆሜ ያለ አንድ ረዳት ሚስቴ ልጃችንን ታቅፋ መጣች። 2-3 ቀን ሆስፒታል አድራ ገንዘብ ለመፈለግ ፋታ አገኛለሁ ያልኩት ሰውዬ ሳያት ቅስሜ ተሰበረ። እሷን ቤት አድርሼ ስራ የሚያሰራኝ ፍለጋ በሰፈራችን ላይታች ብቅበዘበዝ አስፋልት ወጥቼ እንዳበደ ሰው ላይና ታች ብል አንድ ዘንቢል የሚያሸክመኝ አጣሁ። እንደ ብረት ጠንክሬ እየሰራሁ ልጄን አስተምራለሁ ያልኩት ሰውዬ የዛን ዕለት ልጄ እየሟሸሸ ሲያልቅ ይታየኝ ጀመር። እናቴ ጋር ሚስቴ ጋር እና ልጄ ጋር ብዬ ለመመለስ እግሬ አልንቀሳቀስ አለኝ። ንዴት አይሉት ቁጭት እየተሰማኝ ሰውነቴ እየተንዘፈዘፈ አንድ ቦታ ቁጭ ብዬ ማልቀስ ጀመርኩ።
እያለቀስኩ እያለ አይኔ ድንገት አንድ ትልቅ የዛገ ቢላ ላይ ወደቀ። ተስፋዬ እንደገና አንሰራርቶ ቢላ በመንደሩ እየዞርኩ ለመሸጥ ሞክር ጀመር። የዛገ ቢላ ለመሸጥ ይዤ ሲያዩኝ ይስቁብኝ ነበር። በእነሱ ሳቅ መሃል ድንገት አንድ ሐሳብ መጣልኝ። እሱም አልቀናኝ። ብጮህብህ ባስፈራራ ያልተፈጠሩ ሰዎች እየቆጠርክ ፍንክች ሳትል ቀረ። ያንተኑ ያህል በፍርሃት እንቀጠቀጥ ስለነበር ምንም ሳይቀናኝ ቀረ።
ዝም አልክ?
የምነግርህን ጨርሻለሁ። የእናቴን፣ የሚስቴን፣ የልጄን ሕይወት ለማየት ወንጀል ሰራሁ፣ አልሆነልኝም። ያን ጊዜ 5 ወይም 10 ብር ባገኝ የልጄ ሕይወት ይተርፍ ነበር።
Sorry፣ ልጅህ ሞተዋላ።
እናቱን ረሃብ እያሰቃያት እሱ እንዴት ይደግ? ሞተ። የፈታኝ ነው? ለምን ዶክተር?
ልገድልህ አላሰብኩም ነበር። ለዚህ ነው ምፈታ።
ታሪክን የዘረዘርኩልህ ወንጀለኛ ለመሆኔን ልነግርህ ነው እንጂ ይቅርታ እንድታደርግልኝ ብዬ አልነበረም።
እኔም ስላልገደልኩ ይቅርታ ያደረግኩልህ ማለት አይደለም። ያሰርኩ ግን ቀልዴን ነበር።
በል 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 ቀልድህን አቁም። ከአራተኛ ፎቅ እዚህ ሁለተኛ ምድር ቤት ድረስ አደንዝዛ አምጥተኝ ሬሳ ክፍል ጎን አስተኝተኝ ቀልድ ነው ብትለኝ አይገባኝም።
እንቅልፍህ ነው የረዳኝ። መጀመሪያ ያየሁህ ዕለት በፖሊስ ላስይዝ ነበር። ግን እኔ ለምን አላስተምረውም ብዬ አሰብኩ እና እስክታገግም ድረስ ጠበቅኩ። እርግጥ በዚህ አይነት አልነበረም።
ምንድን ነው የምታስተምረኝ? ማጅራት እየመቱ የሰውን ልጅ ሕይወት መቅጠፍ ለህብረተሰቡ ሸክም ለህሊናም የማይለቅ ቁስል ነው ልትለኝ ነበር
ነበር።
ግን እኮ ይሄ ትምህርት አይደለም፣ ወቀሳ ነው።
እየወቀሱ ማስተማርም አለ።
አየህ፣ እያበሉ ወይንም እየረዱ አላልከኝም። መጥፎ ስራችንን እንጂ ወደ መጥፎ ስራ የሚያመራንን የሚያውቅልን የለም። እኔ ጸባዬ ብልሹ፣ ሞራል ቢስ፣ ወራዳ መሆኔን እንጂ መራቤን መጠማቴን የማሳድገው ልጅ የምጦራት እናት እንዳለኝ የሚያውቅ የለም። እንኳን የሚያውቅ ለማወቅ የሚፈልግ የለም። እኛ ሰው አይደለንም። አንወልድም፣ አንወድም። መብላት መጠጣት ለኛ አልተፈጠረም። ፓጃሮ ማርቼዲስ በሚመላለስበት መንገድ ላይ ሳንቲም አጥተን በረሃብ ስንሰቃይ አይቀፋችሁም?
አፈቅረዋለሁ የምትለውን የሰውን ልጅ ለመግደል ሞክረሃል።
አልዋሸሁህም፣ ሞክሬያለሁ። የማፈቅረው ልጅ ወልጄ ነበር።
ዶክተር
ግቢ ግቢ ሲስተር፣ እኔና ወንድሜ እየተጫወትን ነው። ነይ ተቀላቀይ።
እኔ ይቅርብኝ፣ ልሂድ ዶክተር።
አይዞሽ አይዞሽ፣ በሽተኛው ተሽሎታል። አሁን አያሰጋም። በይ ይሄን ጉብል አራተኛ ፎቅ ክፍሉ ውሰጅልኝ።
አራተኛ ፎቅ? ምን አልከኝ ዶክተር?
አንተ ጉብል በላ አብረሃት ሂድ። ክፍሉ ውሰጂው ሲስተር።
እዚህ ሬሳ ክፍል አጠገብ ጥለኸኝ አትሂድ።
ምንድነው ይሄ ልጅ ከቅድም ጀምሮ ሬሳ ክፍል ሬሳ ክፍል ይላል? ዶክተር የተሻለው አይመስለኝም።
አንዴ ቆይ ሲስተር፣ አሁን የት ነው ያለነው?
አፈር በሆንኩት የት እንዳለ እንኳን አያውቅም። ይኸውልህ ይሄ የጽዳት ዕቃዎች ማስቀመጫ ክፍል ነው። ይኸውልህ በዚህ በኩል ቁልቁል ስንለቃቸው እታች አጣቢዎቹ ክፍል ይወድቃል።
ታች? ከዚህ በታች ምድር ቤት አለ?
አፈር በበላሁት። ይሄም እኮ አራተኛ ፎቅ ነው።
አራተኛ ፎቅ? እንዴ! እንዴ! ይሄማ እኔ ከተኛሁበት ጎን ያለው ክፍል አይደለም እንዴ? ሬሳ ክፍሉን የከረምኩበት ክፍል መሆኑ ነው።
አልጋህን ለአዲስ በሽተኛ መስጠት ነበረብን። አንተን ለማስወጣት ደግሞ አልነቃ ብለህ አስቸገርከን። እስክትነቃ ብለን እዚህ አመጣን። ሰዓቱም ስንት ነው ከቀኑ?
እንዴ ቆይ ዶክተር፣ ግድግዳው አይቀዘቅዝም?
አዎ አይቀዘቅዝም።